ሰላም የጃጊሶ ቤተሰቦች፣ አንድ ባለሀብት ሰውዬ ቆንጅዬ ሚስቱ በሱ ፊት ከብዙ ወንዶች ጋር ስትማግጥ እያየ ዝም ይላል። እሷም ደጋግማ እያደረገችው ትዕግስቱን ተፈታተነችው። ነገር ግን ፍጻሜው መልካም አልሆነም የሚለን የዛሬው ፊልማችን Deep Water ይሰኛል። ፊልምና ገለጻውን በቆንጆ ሁኔታ አዘጋጅቼ አቅርቤላችኋለሁ። እናንተም እንደተለመደው like ና comment በመስጠት አለን አለን በሉኝ። የተመረጡ ፊልሞች የሚለቀቁበት አዲስ ቻናል ተከፍቶ እናንተን ብቻ እየጠበቀ ነው። ገባ ገባ ብላችሁ ሞቅ ሞቅ አድርጉልኝ። መልካም ፍቃዳችሁም ከሆነ ይህንን ቪዲዮ like በማድረግ ጀምሩ። እኔም በቀጥታ ወደ ፊልማችን ልግባ። በፊልሙ መጀመሪያ ላይ ቪክ የተባለ ሰውን እንተዋወቃለን። በብስክሌት እንቅስቃሴ ካደረገ በኋላ ወደ ቤቱ ይመለሳል። ሚስቱ ማሊንዳ ከቤቱ ውጭ ተቀምጣ እሱ ሲመጣ ፍቅር ባዘለ ስሜት ትመለከተዋለች። በሚቀጥለው ትዕይንት ላይ ደግሞ የእሱን ተወዳጅ ሴት ልጅ እንመለከታለን። እሷም ለእናቷ ፍጹም ደስ የማይላትን እሷ ግን በጣም የምትወደውን ዘፈን ከፍ አድርጋ እየሰማች ነው። ቪክ ወደ ክፍላቸው ሲገባ ሚስቱ ቀሚስ እንዲመርጥላት ጠየቀችው። ቀጥሎም ዝቅ ብለህ ጥቁሩን ጫማዬን አስጠልቀኝ ስትል ጠየቀችው። እሱም በደስታ ያደርግላታል። የሚያስገርመው ነገር ሚስቱ ያዘዘችው ምንም ይሁን ሁሉንም ያለ ቅሬታ ይታዘዛታል። ቀጣይ ወደ ድግስ ሄደው ከጓደኞቻቸው ጋር እየተጨዋወቱ ቢራቸውን መጎንጨት ይጀምራሉ። በድንገት ማሊንዳ ጆ የተባለው የድሮ ፍቅረኛዋን ከሩቅ አይታ ከሱ ጋር መቀራረብ ጀመረች። ይህንንም ሁኔታ ባለቤቷ በትኩረት ይከታተላል። ከዚያም ማሊንዳ ውሽማዋን ከሰዎች ገለል ወደሚል ቦታ ወስዳው ትስመው ጀመረች። ቪክ ምን እየተካሄደ እንዳለ በስውር ይከታተላል። ምንም እንኳን ድንገት ፊት ለፊት ቢተያዩም ማሊንዳ ምንም ሳይገዳት የጀመረችውን የመሳሳም ደስታ ልታቆም አልፈቀደችም። ያም በቂ አልሆን ሲላት ማሊንዳ የሁሉንም ሰው ትኩረት ለመሳብ በፒያኖ table ላይ ወጥታ መደነስ ትጀምራለች። ወዲያው ፒያኖ መጫወት ትቀጥልና የሁሉንም ሰው ልብ ታስደስታለች። እንግዳ የሆነ ተግባሯ ውስጡን እንደ እሳት ቢፈጀውም ምንም እንዳልተፈጠረ አስመስሎ ቪክ ፈገግ ይላል። በዚያው ምሽት ጆ መጥቶ ቪክን ተገናኘውና ሚስቱን ማሊንዳን እንዲቀርባት ስለፈቀደለት አመሰገነው። ቪክም በቅርቡ ጠፍቷል ስለተባለው ማርቲን ማክሬ ስለሚባል ሰው እንዲያስታውስ ነገረውና እኔ ነኝ እንዲጠፋ ያደረግኩት ይለዋል። ቀጥሎም ቪክ አንተም እንደሱ እንዳትሆን አለውና ተኮሳተረ። ጆ ቀልድ ነው ብሎ ቢያስብም ቪክ ግን እንደ ዛሬው አይነት ስህተት መስራቱን ከቀጠለ የሰማው ነገር ቀልድ እንዳልሆነ እንደሚያረጋግጥለት ይነግረዋል። ጆ ደንግጦ ወዲያው ግቢውን ለቆ ይወጣል። የቪክ ሚስት ማሊንዳ ግን በቀድሞ የፍቅር ጓደኛዋ ላይ ባደረገው ድርጊት ደስተኛ አልሆነችም። በዚያው ምሽት በቤታቸው ቪክ የልጃቸውን ሞግዚት ሲያነጋግራት ማሊንዳ ከላይ እርቃኗን ሆና ወደ ኩሽና ትገባለች። ቪክ ይህ ሁኔታዋን ስላልወደደላት ሊያርማት ይሞክራል። በዚህም ነገሩ ማሊንዳ ተበሳጭታ ጥላው ወደ ክፍሏ ትሄዳለች። ማሊንዳ እስካሁን ድረስ ባሳየችው ጋጠ ወጥ ባህሪ ግዴለሽና ራስ ወዳድ ሴት እንደሆነች ግልጽ ነው። ቪክ በቤቱ ውስጥ ቀንድ አውጣዎችን እንደ ቤት እንስሳ ተንከባክቦ የመጠበቅ ፍላጎት አለው። ከጥቂት ቀናት በኋላ ቪክ ከጓደኞቹ ጋር ተገናኘ። በዚያም ሁሉም ሰው ለጆ የቀልዱን ስለ ማርቲን ማክሬን መጥፋት በመንገር እንዴት እንዳስፈራራው ማወቃቸውን ተገነዘበ። በተጨማሪም ማሊንዳ በቪክ ፊት ለፊት ያደረገችውን ብልግና ጠቅሰው አስቸጋሪ ሴት መሆኗን ያብራሩለታል። በኋላም ወደ ቤት እንደተመለሰ ማሊንዳ ስለ ጉዳዩ አወቀችበትና ቪክ ጆን ሄዶ ይቅርታ እንዲጠይቀው ወተወተችው። በቀጣይም በዕለተ አርብ ጆን ለእራት ጋበዘችው። አርብ ዕለት ጆ የቤቱን በር ሲያንኳኳ ቪክ መጥቶ እንኳን ደህና መጣ ብሎ ይቀበለዋል። እሱም በጣም ተጨንቆ ማሊንዳ ቤት የለችም እንዴ ሲል ይጠይቀዋል። ቪክም የለችም እኮ ሲል ይቀልድበታል። በኋላ ላይ ግን ቪክ አንዳንድ የባህር ምግቦችን አቅርቦ እንደሚደሰቱበትና እንደሚጨዋወቱ ይነግረዋል። ነገር ግን ጆ የባህር ተዋጽኦ ምግቦች ለእሱ allergic እንደሆኑ ያስረዳዋል። ማሊንዳ አስቀድማ ይህንን ጉዳይ ታውቅ ነበር። ነገር ግን ለተንኮል ስትል ለቪክ አልነገረችውም። በኋላም በእራት ጠረጴዛው ላይ ቪክ ለጆ የተጠበሰ የአይብ ሳንድዊች አቀረበለት። ማሊንዳም ባሏን ለማበሳጨት በማሰብ አጉል አበላል መብላት ትጀምራለች። ከዚያም ሴት ልጃቸው እንድትተኛ ቪክ ሄዶ ተረቶችን እንዲነግራት አደረገችው። ይህንንም ትዕዛዟን ካደረገ በኋላ ቪክ ተመልሶ ማሊንዳና ጆ በድብቅ ፈታ ሲሉ ተመለከታቸው። ቀጥሎም ጆ በእሱ ላይ ስለ ማርቲን ማክሬ ግድያ አንስቶ ስለቀለደበት ከቪክ ይቅርታን እየጠበቀ ነበር። ቪክም ቀልድ ሳይሆን ለሱ ፍርድ እንደሆነ ይነግረዋል። አንድ ቀን ቪክና ማሊንዳ በአንድ ፓርቲ ከአንድ ጸሐፊ ጋር እየተነጋገሩ ሳለ ጸሐፊው እሺ ገዳዩ ብሎ ጠርቶት ስለ ማርቲን ማክሬ የቀለደውን ቀልድ ያነሳበታል። ከዚያም ቪክ ከሌላ ሴት ጋር ይጨፍርና ማሊንዳ እንድትቀና ያደርጋታል።
በኋላም ማሊንዳ ራሷን ከሌላኛዋ ሴት ጋር አወዳድራ ትበሳጫለች። ቀጥሎም ቪክ መኪናቸውን በሚያሽከረክርበት ወቅት ዝቅ ብላ በአፏ ልታስደስተው ትሞክራለች። እዚህ ጋር ቪክ እና ማሊንዳ ሴት ልጃቸው ስትጫወት እየተመለከቱ ሳለ ስለ ማሊንዳ የባንክ አካውንት መረጃ ለመስጠት ከቅርንጫፍ ይደወልለታል። ከዚያም ለአንድ ፒያኖ ተጫዋች $3000 እንደላከችለት ይነገረዋል። በማስቀጠልም ይህንን ጉዳይ በይበልጥ ሊመረምረው ወሰነ። ገንዘቡን የተቀበለው ባለሙያ የፒያኖ ተጫዋችና በጣም ማራኪ ወጣት እንደሆነ ደረሰበት። በዚያው ቅጽበት ማሊንዳ እሱን ለማማለል ስታፈጥበትና ስትሽኮረመም ተመለከተ። ቪክ ማሊንዳ አምሽታ ስትመጣ ተቀበላትና የት እንደነበረች ጠየቃት። እሷም በጣም ሰክራ ነበርና አልመለሰችለትም። በቀጣይ ቀን ሴት ልጁን ወደ ቤት እያደረሰ ሳለ ፒያኖ ተጫዋቹ በድጋሚ አበባዎችን ይዞ ሊገናኛት ሲሄድ ተመለከተ። በዚያው ዕለት እነዚያ የተመለከታቸው አበቦች በቤት ውስጥ ተቀምጠው አገኛቸው። በኋላም ቪክ ማሊንዳ ከጀርባው መወስለቷን ከጊዜ ወደ ጊዜ እያባሰች ልትለየኝ ነው የሚለው ስጋት እየጨመረበት መጣ። እሱ በአብዛኛው ጊዜ ቤት ሲውል፣ ሚስቱ ግን ከሱ ፊት ተሰውራ ከፒያኖ ተጫዋቹ ጋር ዘወትር በወሲብ ትዝናናለች። ቪክ ሌሊቱን ሙሉ ወደ ቤት ሳትመጣ የእሱን ገንዘብ ከሌላ ጋር ለመዝለል ስትጠቀምበት እንደነበር ማወቁን ይነግራታል። ምንም ቢያደርግላት ይህች ሴት ሙሉ በሙሉ ራስ ወዳድ ስለነበረች ስለ ስሜቱ ደንታ ሳትሰጠው ከፒያኖ ተጫዋቹ ጋር አስገራሚ የሴክስ ምሽት ስታሳልፍ እንደነበረ ለቪክ ትነግረዋለች። በሚቀጥለው ሳምንት ማሊንዳ ፒያኖ ተጫዋቹን ወደ ፓርቲያቸው ጋበዘችው። ቪክም እንኳን ደህና መጣ ብሎ ጨበጠው። እዚህ ጋር በድጋሚ ሚስቱ ከሌላ ወንድ ጋር ስትወስብ ተመለከታት። ማሊንዳ በጣም ቸልተኛ ስለሆነች በባሏ ፊት ከወንዶች ጋር ፍቅር ስትሰራ ምንም አትጨነቅም ነበር። ቀጥሎ ዝናብ መዝነብ ይጀምራል። ሁሉም ተጣድፈው ወደ ውስጥ ይገቡና በፓርቲው መደሰታቸውን ይቀጥላሉ። ፒያኖ ተጫዋቹ በቤቱ ውስጥ ሊታያት ስላልቻለ ማሊንዳ እሱን ለመፈለግ ወጣች። ከዚያም በገንዳው ውስጥ ሞቶ ተመለከተችውና መጮህ ጀመረች። ይህንን ተመልክተው ሁሉም ወደ ውጭ ሮጠው ይወጣሉ። ከገንዳው ውስጥ አውጥተውት ሊያድኑት ይሞክራሉ። ነገር ግን በሚያሳዝን ሁኔታ ሊያተርፉት አልቻሉም። ፖሊስ ምርመራውን ሲጀምር ማሊንዳ ወደ ቪክ እየጠቆመች ገዳዩ እሱ ነው ስትል ከሰሰችው። ፖሊሶች ቪክን ስለ ክሱ ጠየቁት። ነገር ግን ሲመረምሩት በእሱ ላይ ምንም አጠራጣሪ ነገር አላገኙበትም። ቀጥሎም ማሊንዳን ትፈሪኛለሽ እንዴ ሲል ይጠይቃታል። እሷም በእኔ ምክንያት ስለሆነ የገደልካቸው አልፈራህም ትለዋለች። ቀጥሎም ቪክ በብስክሌት በመጓዝ ላይ ሳለ ማሊንዳ ከሌላ ሰው ጋር ስትወሰለትና እሱም የገዛ ሰውን ሕይወት ሲያጠፋ በአይነ ህሊናው ብልጭታ ውስጥ ተመለከተ። በመቀጠልም ጥንድ የሆኑ ጓደኞቻቸውን ለእራት ጋበዟቸው። ለጓደኛው ገዳይ ነው እያለ መቀለዱን እንዲያቆም ነገረው። እሱም በጣም ይጠራጠርና ከባለቤቱ ከማሊንዳ ጋር በጉዳዩ ዙሪያ ብዙ ጊዜ ወስዶ ይወያያል። አንድ ቀን ድንገት በጎዳና ላይ እየተራመደ ሳለ ቪክ በሚስቱ መኪና ውስጥ ካሜራዎችን ተመለከተ። ቀጥሎ ሚስቱ የስነ ልቦና ባለሙያ ነኝ ከሚል ሰው ጋር ተቀምጣ ተመለከተ። በኋላም ወደ ጓደኛው ቤት ሄዶ እሱና ማሊንዳ እሱ ለመሰለል የግል መርማሪ ቀጥረው እንደነበር ለጓደኛው ሚስት ሄዶ ይነግራታል። ይህም በጥንዶቹ መካከል ከባድ ግጭት እንዲፈጥር ያደርጋል። ውሎ አድሮ ግን ቪክ እሷም ብትሆን ሌላ ወንድን እያወጣች እንደሆነ ተገነዘበ። አንድ ቀን የማሊንዳ ጓደኛ ቶኒ ከቪክ ጋር ተገናኘ። በቤት ውስጥ አምጥቶት ማሊንዳ ሮጣ መጣችና ቶኒን ጠበቅ አድርጋ አቀፈችው። በውይይታቸው መሃል ማሊንዳ ለመጀመሪያ ጊዜ ያወጣኝ አሜሪካዊ ቶኒ እኮ ነው ስትል ለቪክ ትገልጽለታለች። ቶኒ ስለ ጉዳዩ በፌዝ መሳቅ ጀመረ። ይህም ሁኔታ ቪክን በጣም አበሳጨው። በዚያው ዕለት ጣፋጭ ምግብ በመመገብ ይዝናኑና በጥሩ ሙዚቃ ይጨፍሩ ጀመሩ። ተገቢ ባልሆነ መንገድ በቪክ ፊት ለፊት ሳይፈሩ ይደንሳሉ። በኋላም ወደ መኝታ ቤቱ ሲወጡ ተመለከታቸው። ቀጥሎም የተለመደ ስራዋን ስትሰራ ደርሶባት አይናቸው ድንገት ፊት ለፊት ተጋጨ። ቢሆንም አላቆመችም። ከጥቂት ቀናት በኋላ ቪክ ለቶኒ ማሊንዳ እሱን ማግኘት እንደምትፈልግ ነግሮት በጂፕ ውስጥ እንዲገባ ነገረውና አስገባው። ከዚያም ከከተማው በጣም ሩቅ ወደሆነ ቦታ እየወሰደው ስለ ማሊንዳና ስለሱ የፍቅር ቆይታቸው አንስቶ ጥያቄዎችን ይጠይቀዋል። ከመኪናው ከወጡም በኋላ ዝቅ ብሎ በእጆቹ ድንጋይ አንስቶ ይወረውርበታል። ቀና ብሎ ለጸብ ሲዘጋጅ ቪክ ፈጥኖ በድንጋይ ጨፍጭፎ ይገለዋል። ወዲያው ሰውነቱ ላይ ከባድ ድንጋይ ያስርበትና ማንም እንዳያየው በመጠንቀቅ በውሃው ውስጥ ያሰጥመዋል። ካጠናቀቀም በኋላ በደስታ ወደ ቤቱ ይመለሳል። በማግስቱም የቶኒን ሕይወት በጠፋበት ቦታ ቤተሰቡን ለሽርሽር ይዞ ይመጣል። እንደ አጋጣሚ ቪክ ዞር ሲል አስክሬኑ በወንዙ ላይ ሲንሳፈፍ ተመለከተ። እንደተመለሱ ማታ ላይ ሚስቱ ዶን ከሚባል ሌላ ሰው ጋር አዲስ ግንኙነት መጀመሯን ይገነዘባል። በዚያው ምሽት ደግሞ እሱ ክፍሏ መጥቶ አብሯት እንዲተኛ ጠየቀችውና እንደምትወደው ነገረችው። በማግስቱም ተነስቶ ስህተቱን ለማስተካከል ወደ ወንዙ በፍጥነት ይሄዳል። ማሊንዳ የቶኒን የኪስ ቦርሳ የቪክ የስራ ቦታ ከሆነው ክፍል ውስጥ አገኘችው።
ቪክ የቶኒን አስክሬን ወደ ውሃ ውስጥ ለማስመጥ በመግፋት እየሞከረ ሳለ በድንገት አንድ ሰውዬ መጣበት። ምን እያደረግክ ነው ብሎ እየጠየቀው ሳለ በድንገት ከወንዙ ውስጥ የሰው እጅ ሲንሳፈፍ ተመለከተ። ቀጥሎም ሽማግሌው ከቦታው በፍጥነት መሸሽ ጀመረ። ቪክም በብስክሌቱ እየተከተለው አባራሪዎሹ ለደቂቃዎች ይቀጥልና በመጨረሻም የሽማግሌው መኪና አደጋ ደርሶበት ይሞታል። ከዚያም ቪክ ወደ ቤቱ ሲመለስ በፊልሙ መጀመሪያ ላይ ያየነውን ትዕይንት በድጋሚ እናየዋለን። በስተመጨረሻም ማሊንዳ የቶኒን መታወቂያ በሳት ታቃጥለውና የባሏን ጉድ ለፖሊስ ላለመናገር ስትወስን በማሳየት ፊልሙ ይጠናቀቃል። ውድ የጃጊሶ ቤተሰቦች፣ ፊልሙ እንደተመቻችሁ አልጠራጠርም። ለየት ያለ ሀሳብ ካላችሁ በ comment አሳውቁኝ። ከወደዳችሁትም ለወዳጆቻችሁ share በማድረግ ለብዙሃን እንዲደርስ አድርጉልኝ። ምርጥ ፊልሞች ተሰርተው የሚለቀቁበት ተመሳሳይ ቻናል ከፍተናል። ከታች በ comment ታገኙታላችሁ። ቶሎ ብላችሁ subscribe አድርጉና በቶሎ እንገናኝ። ቀጣይ ምን አይነት ፊልም ይሰራላችሁ? እስቲ በ comment አሳውቁኝ። በሌላ ቆንጆ ፊልም ተመልሰን እስክንገናኝ ድረስ እስከዚያው ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።